መቼም ያቺ tasty የሆነች ሰላምታችንን ዛሬ አላደረግንም፣ ግን ይደላችሁ ቃሉን ጨርስና እባካችሁ እንዳትቸኩሉ። አንዱ በጣም ሁል ጊዜ በማድረግ ደግሞ እንድንፈጽመው የሚገባ እኮ የእርስ በርስ ሰላምታ ነውና አንዳንዶቻችሁ እያየሁ ደስ እያለኝ ነው። እግዚአብሔር የተባረከ ይሁን። ይሄ ባለፈው ያየነው የማጠቃለያ መልእክታችንን በቲቶ ምዕራፍ 1 ከ16 እስከ ከ9 እስከ sorry ከ10 እስከ 16 በምናይበት ጊዜ ጳውሎስ በጣም strong ሆኖ ይችን የጠርሴስ ወይም ደግሞ የቀርጤስን ከተማ እያየ የተሞላባትን ያንን ውጥንቅጥ፣ ያንን ውሸት፣ ያንን እግዚአብሔርን ማይወክል፣ ይህንን ማህበር ማይወክል፣ በመለኮት የተጠራው የተላከውን ሕዝብ የማይወክል ማንነት ይዘው ያሉትን ሕዝቦች እያሰበ በዛች ደሴት፣ ያቺ ቀርጤስ የምትባለው ደሴት ከግሪክ ወደ 350 ኪሎ ሜትር ላይ ርቃ የምትገኝ፣ በሜዲትራኒያን ላይ በጣም ብዙ ንግድ የሚከናወንባት ከተማ ላይ ያለችዋን ከተማ እያሰበ ጳውሎስ ቲቶን ደግሞ በዛ እንዲተወው ግድ ያለው፣ ማለት በጣም በውስጡ ከተቀመጠው መለኮታዊ ጥሪ የተነሳ በዛ ስፍራ ላይ ትቶ እንዲያደራጅና ደግሞ የእግዚአብሔርን ሐሳብ እንዲፈጽም በዛ ስፍራ ላይ ትቶት እንዳለ ከተናገረ በኋላ ግን አንድ ከዚህ ጋር ቁጥር 10 ጀምረን የምንረዳው ነገር ምንድነው? እሱ በጣም አንዱ challenge፣ አንዱ ተግዳሮት እዛ ከተማ ውስጥ የሚታየው ነገር፣ ቲቶ confront ወይም ደግሞ ቲቶ የሚጋፈጠው ነገር አንዱ የሐሰት አስተማሪዎች ናቸው። ይህ የሐሰት አስተምሮ ቀላል ነገር አይደለም። ምንጩ ከተሳሳተ መንገድ የተቀዳ የሚመስል ነገር ግን ትክክል ያልሆነ እንደሆነ በጣም በተለየ መልኩ ይናገር እንደነበረና መለያቸውም ደግሞ ውሸታሞች፣ በከንቱነት የሚያመልኩ እንደሆኑ በተለየ መልኩ አቀራረቡን አይተን ነበረ። እና እነዚህ የቀርጤስ ሰዎች ደግሞ ባህል አላቸው። ይህ ባህላቸው ተጽዕኖ ምን ያህል እንዴት አማልክትን ሲያመልኩ በውሸት የታወቀ known የሆነ፣ ይሄ በትምህርት የሚሰጥ ነገር እንደሆነ፣ officially ነቢያቶች ሁሉ እንዳሏቸው፣ እንዲያውም ከነሱ ወገን የነሱ ነቢያት የሆነ ሰው ይህንን ውሸት ሲናገር ይዋሻሉ ብሎ የነሱ ወገን የሆነ የነሱ አስተማሪ የሆነ ሁሉ ሲናገር ሰምቼዋለሁ። ጳውሎስ እንደ መረጃ አድርጎ ያቀርበዋል አይደለ? ይሄ የውሸት ጉዳይ ምናቸው ነው ይላቸዋል፣ ባህላቸው ነው። የቀርጤስ ከተማ ላይ ያሉት እነዛ የሚመላለሱበት ምልልስ አንዱ ነገራቸው ምን መሆን ነው? ውሸተኝነት ነው። እና በጣም ይሄንን ነገር ስናይ ነበረ። እና በተግሳጽና በእውነት አስተምሮ ላይ ታዲያ አንተ ምን ማድረግ እንዳለብህ እያለ ስለ እርሱ ራሱን ጥሪ ያደርግለታል። ውሸትን መቃወም እንዳለበት፣ መገሰጽ እንዳለበት፣ ለእውነተኛ አስተምሮ መዘጋጀት እንዳለበት፣ ከችግሩ የተነሳ ራሱን ተከቦ እንዳይዋጥና ለእውነት ግን መቆም እንዳለበት፣ ከእርሱ ዘንድ ያለውን ያንን sound doctrine፣ የጠራ አስተምሮ ማየት እንዳለበት፣ ያንንም ደግሞ ለማስተማር በተግሳጽ፣ በምክር፣ በበጎ ስራ መብዛት እንዳለበት ከቁጥር 13 እስከ 14 ያነሳለታል። ከዛ ግን በጣም አንዱ clarity ሊሰጠው የፈለገው በንጽህናና የመርከስ፣ ማለት በንጹህ ባለውና በረከሰው መንገድ ላይ ያለው ተፈጥሯዊ ሂደት የእግዚአብሔርን ሐሳብ ይናገራል። ልክ ጌታ ኢየሱስ ክርስቶስ እንደተናገረው ማለት ነው። ማቴዎስ ወንጌል ምዕራፍ 12 ላይ ሄዳችሁ ስታዩ ክፉ ነገር ከልብ ይወጣል፣ ተንኮል፣ ንግግር፣ ይሄ በጣም መጥፎ የሆነው ነገር ከልብ ነው የሚወጣው እና ያ ንጹህ የሆነው ነገር ከልብ እንዴት እንደሚመነጭ ደግሞ ሂደቱ የመርከስ እና የንጽህና ተፈጥሯዊ ሂደቱ እንደተጠበቀ ሆኖ የሚቀጥል ነገር ነውና የሚቀላቀል ነገር አይደለም። አሁንም በተለየ መንገድ አንተን ካገኘ ይሄ ነገር ሊያሳድፍህ ይችላል እና ይሄ የንጽህና ጉዳይ መጠበቅ አለበት።
የኛ ወንጌል የሚቀላቀልና compromise የሚደረግ አይደለም፣ sound ንጹህ ነው ይለዋል ቁጥር 15 ላይ። በተለይ ደግሞ ይሄንን እውነት የሚለማመዱ ሰዎች፣ compromise የማያደርጉ ሰዎች እውነትን ለመኖር አይቸገሩም። ግን አውቀናል እያሉ fake የሆነ የእምነት እርምጃ እንዳደረጉ እየመሰሉ ግን fake የሆነውን እምነት፣ ትክክለኛ ያልሆነውን እምነት የሚያደርጉ ሰዎች ተግባራቸው ይመሰክርባቸዋል። ግን እነሱ ምን ይላሉ? እውነትን እናውቃለን፣ ሃይማኖተኛ ነን፣ እኛም እኮ የእንትና አባል ነን፣ እንትና እኮ እንሄዳለን፣ እናመልካለን ምናምን ይላሉ። ግን ተግባራቸው ይመሰክርባቸዋል ይላል ቁጥር 16 ላይ። በእውቀታቸውና በተግባራቸው መካከል ያለው ልዩነት ያሳየዋል። ይሄ ልዩነት ያሳየዋል። እና እንግዲህ በተለይ ትዝ ይላችኋል ዮሐንስ 4 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር መሆናቸውን መርምሩ፣ ምክንያቱም ብዙ ሐሰተኛ ነቢያት ወደ ዓለም ገብተዋልና እንደሚል ያንን ነገር አጥርተን ደግሞ ከሕይወታችን ጋር እንድናዛምድ መጨረሻ ላይ በጣም ሕይወታችንን በዛ አቅጣጫ አይተን sound የሆነውን እግዚአብሔርን ሐሳብ እንድንመለከት አይተን ወደ ቁጥር 2 ላይ ምዕራፍ 2 ላይ ገባል። ምዕራፍ 2 ላይ ስትጀምሩ በጣም የሚገርማችሁ ነገር እንግዲህ በንጹህና በርኩሱ መካከል ስላለው ሂደት ማለት process ከተናገረ በኋላ እና በውሸትና ደግሞ ተግባራቸው እንደሚመሰክርባቸው ከተናገረ በኋላ ደግሞ ለሱ ጥሪ ካደረገለት በኋላ የሐሰት አስተማሪዎችን ደግሞ ምልክታቸው ውሸትን የሚለማመዱ ተንኮል ያለባቸው ትክክለኛውን ነገር ማያራምዱ እንደሆኑ ከተናገረ በኋላ አንተ ግን ብሎ ቁጥር 2 ላይ ይጀምራል። እና አንተ ግን በሚለው ሐሳብ እየተናገርን እያለ ነው እንግዲህ የሚቀጥለው ሳምንት ላይ ባለፈው ሳምንት ላይ ስንጀምር ራሱ መልእክቱ የሚናገረው ቁጥሩ ምን ብለናል? አንብበን ስንጀምር አንተ ግን፣ እግዚአብሔር የተባረከ ይሁን። አንተ ግን ሕይወት የሚገኝበትን ትምህርት ምን በል አስተምር። እንግዲህ እነዚህ ሁሉ ሕይወት እንዳይገኝ ምልክት የሆኑ መሰረት የሆኑ ነገሮች ከሆኑ አንተ ግን ልጄ ቲቶ፣ አንተ ግን ሕይወት የሚገኝበትን ነገር ይሄንን ነገር ትክክለኛውን ትምህርት ተስማሚ የሆነው ማለት ምቾት የማይሰጥ ሕይወታቸውን የሚያመሰቃቅል ለጤና የማይሆን አመጋገብ እንደሆነ ሁሉ ይሄ የማይሆን አካሄድ እንደሆነ ሁሉ ለአንተ ግን ትክክለኛውን ነገር እንድታስተምር እመክርሃለሁ። አንተ ግን ትክክለኛውን ነገር አስተምር ብሎት ይጀምራል። እና ሕይወት ሰጪ ጌታ በሚገኝበት ያንን ነገር የዋለ ሰው ተግባሩ፣ እንቅስቃሴው፣ የሚያደርገው የሚሰብከው ይሄንን እውነት ስለሆነ አንተ ግን ሕይወትን አስተምር ብሎት ይጀምራል። በተለይ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 3 እስከ 4 ለልጁ ለጢሞቴዎስም ይህንን ነገር አጽንኦት ሰጥቶ ሲናገረው አይተናል። ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ይሄ በጣም ተግዳሮቱ ቀላል አይደለም። ሰዎች ላይ ሁሉ characterized ሆኖ በባህሪ ተገልጦ የሚታየው ነገር በዘመን ፍጻሜ ላይ እንዲህ አይነት ባህሪ አለ። ሰዎች ምን አይነት ነገር ነው የሚፈልጉት? ትክክለኛ ያልሆነ ነገር የሚቀበሉበት ማለት ትክክለኛ ለሆነው ነገር ትዕግስት የሌላቸው። ቃሉን ብናነበው በጣም ደስ ይለኛል። ምን ይላል? ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ በገዛ ምኞቶቻቸው የሚስማማውን ጆሮአቸውንም የሚያሳክክ ሊሰሙ የማይፈልጉትንም የሚነግሯቸው በዙሪያቸው ብዙ ሊሰሙት የሚፈልጉትን የሚነግሯቸው ብዙ አስተማሪዎችን ለራሳቸው ይሰበስባሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረታ ተረትም ዘወር ይላሉ ብለን ሳምንት ዕለት ነካክተነዋል። ይሄንን እንዲህ አይነት በቀመር የሚሰራ ለጆሮ entertain የሚያደርግ ነገር የሚሰሙትን ነገር የሚፈልጉ ይሄ ማህበር ይፈጠራል።
ይሄ በዘመን ፍጻሜ ላይ ደግሞ ተገልጦ የሚታይ ነገር ነው። ይሄ ጤናማ ያልሆነ ትምህርት እንግዲህ እንዴት አድርጎ በቤተክርስቲያን ውስጥ እንደሚገባ፣ በማህበር ውስጥ እንደሚገባ የሚያሳየው ትክክለኛ ያልሆነ አስተምህሮት እንደሚገባ አሳይቶታል። እና በጣም የሚገርም ነገር ነው። እንግዲህ ጤናማ ትምህርት ያስፈልጋል። ጤናማ ለሰውነታችን የሚያስፈልገውን ምግብ መርጠን፣ በጣም ትክክለኛ ያልሆነ ምግብ በበላን ጊዜ ጤናችን እንደሚታወቀው ሁሉ ለመንፈሳዊ ሕይወታችን ደግሞ ጤናማ የሆነውን ነገር መመገብ አስፈላጊ እንደሆነ ምንና ምናችን እንዲያ ዛሬ በነገራችን ላይ ዛሬ ማለዳ ሎኒ ሲያጸልይ ይህንን emphasis እየሰጠ ነበር። ማለት አንዳንዱ ነገር ጤናማ ስንሆን ጤነኛ እንሆናለን። ከሁሉም አግባብ proper የሆነ ነገር፣ ምቹ የሆነ ነገር እንድንይዝ እንሆናለን። ሰዓታችን ላይ፣ ገንዘባችን ላይ፣ ሌላው ደግሞ ምንድን ነው እሱ ማለት የተሰጠን ጸጋ ላይ proper የሆነ አጠቃቀምን እናደርጋለን። አሁን ዛሬ ትክክለኛ የሆነ ማንነት እንዲኖረን አሁን አንዳንዱ ትክክል የሆነው ነገር ማለት ምን ማለት ነው? አሁን ቤተክርስቲያን 4 ሰዓት ላይ 3:30 ላይ እንገናኝ ብለን እኛ 5 ሰዓት ላይ ከተገናኘ ትክክል ነው አይደለም ማለት አይደለም። አይደል? ጊዜያችንን በአግባቡ አልተጠቀምንም ማለት ጌታ በጣም በጸሎት ማማችን ላይ፣ በጸሎት ስፍራችን ላይ 1 ሰዓት ላይ እንገናኛለን ብለን ቃል ገብተን በግል ህይወታችን ቢሆን ለዛ committed ያለመሆን በሌላ ነገር መለወጥ ትክክል ነው? ትክክል አይደለም። ላልነው ነገር በቃላችን እንድንገኝ ለኪዳኑ ለቤቱ የገባነው ቃል በደንብ perform እንድናደርግ የሚያደርገን ትክክለኛ ነገር ከገባብን ነው። አሁን ፈርድባችሁ አይደለም። ማንም ሁላችንም ትክክለኛ ያልሆነ ነገር እናደርጋለን። ግን ምን መሰላችሁ? ጤናማ ያልሆነ አስተሳሰብ ሲገባብን ነው ትክክል ያልሆነ ነገር የምናደርገው። እና ጤናማ የሆነው ትምህርት ሲገባብን ምናችን ያድጋል ነው። አሁን ዛሬ ጠዋት እንዳነበብነው እምነታችንና እውነተኛ የሆነው መንፈሳዊነታችን እንዲያድግ ይላል ጳውሎስ ራሱ። እኔ የተላኩትና ሐዋርያና ባሪያ የሆንኩት እውነተኛ የሆነው ለዚህ እምነትን እንዴት አጣን? ለምንድን ነው እሱ? አንዳንድ ጊዜ እኮ ሌሊት ተነስተን እኮ ይህችን አታመልጠኝም ብለን ዋጋ ከፍለን ማንም እንዳይቀድመን committed ሆነን የምንፈጽማቸው ነገሮች በጣም ብዙ ነገሮች አሉ። ግን በእግዚአብሔር ቤት ለመገኘት፣ የእግዚአብሔር ፊት ለመፈለግ፣ እግዚአብሔር ላለን ነገር ግን ጥርጣሬ ከወዴት መጣብን? ምን ገብቶብን እንደዛ አይነት ስብዕና አሳደግን? ጤናማ ያልሆነ ነገር ከገባብን ለመንፈሳዊ ነገር የምንሰጠው መንፈሳዊ ማንነታችን የተበዘበዘና የተጨቆነ ማንነት እንዲኖረው የሚያደርግ ነገር ነው implement የምናደርገው ማለት ነው። በመንፈሳዊ አግባብ ግን ጥሩ አመጋገብ፣ ጥሩ ጤናማ የሆነ ነገር ካገኘን መንፈሳዊውን ነገር አንስተው፣ ለዛ የሚሆነውን እምነት እናገኛለን። ለዛ የሚሆነውን እውነተኛ መንፈሳዊ እድገት እናገኛለን። እግዚአብሔር የተባረከ ይሁን። እና እምነታቸውና እውነተኛ መንፈሳዊነታቸውን እንዲያድግ እንደመጣ እና ይህንን አስተምር ሲለው ከዛ በኋላ ደግሞ አደረጃጀትን እያነሳ ባለፈው ሳምንት እያየን ነበረ። በእድሜ ክልል ውስጥ ያሉትን categorize የሚደረጉትን ሰዎች ያነሳል። አንደኛ ለአረጋውያን ወንዶች የሚሆን ምክር ይሰጠዋል። ያው በእድሜ ክልል ውስጥ ሁላችንም ያለን በ20ዎች ውስጥ በነበረን ጊዜ በ20ዎች ውስጥ የነበርንበት ማንነት አለ። በ teenager ወይንም ደግሞ በ10ዎች ውስጥ በነበረን ጊዜ፣ ልጆችን በነበረን ጊዜ በልጅነት ለልጅነት የሚሆን ማንነት አለ። ግን አሁን ጳውሎስ ለቲቶ ከአረጋውያን ይጀምራል። እነዚህ አረጋውያን ምን ሊሆን ይገባል? ጭምት፣ የተከበሩ፣ ራሳቸውን የሚገዙ። በተለይ ይሄ ራስን መግዛት የሚለው በጣም እየደጋገምን ሁሉም ጋር እናገኘዋለን። እየደጋገምን ራስን መግዛት ሊሆን ይገባቸዋል። የሚገባውን ነገር ነው የሚናገረው። አግባቡ፣ ልኩን፣ ደረጃውን ነው የሚናገረው። ስታንዳርዱን ነው የሚናገረው። ሊሆኑ ይገባቸዋል። ቤት በእግዚአብሔር ቤት እንዴት እንድንወጣና እንዴት እንድንገባ እንድታስተምር ይገባል ይላል ጢሞቴዎስ። ለእነዚህ ሰዎች ደግሞ እነዚህ አረጋውያን ጭምቶች፣ የተከበሩ፣ ራሳቸውን የሚገዙና በእምነት ይለዋል። ከዛም በኋላ በፍቅርና በትዕግስት ጤናማ ያላቸው እንዲሆኑ ይሄንን ምከራቸው፣ ይሄንን ምከራቸው። እግዚአብሔር የተባረከ። እነዚህ ልከኛ የሚለውን ነገር አሁን ደጋግሞ ለእነዚህ ሰዎች ያመጣል። ሞዴል የሆነ ለሰዎች ሁሉ ፍቅርን የሚያሳዩ፣ በፍቅር እድሜያቸው ስላለፈ አንዳንድ ጊዜ ታውቃላችሁ እኛ የሌለንበት ዞን ውስጥ ያሉትን ልጆችን miss እናደርጋለን እና እነዚህ ትልቅ አዛውንት የሆኑ ሰዎች መሆን የሚገባቸው በትክክለኛው መንገድ miss እንዳያደርጉ ከስር ያሉትን ደግሞ በፍቅር የሚያካፍሉት ነገር እንዲኖራቸው፣ ሞዴል እንዲሆኑ፣ exemplary life እንዲኖራቸው ይመክረዋል። እግዚአብሔር የተባረከ ይሁን። በጴጥሮስ ምዕራፍ 5 ከ1 እስከ 2 ላይ ስናነብ እንግዲህ ከእነርሱ ጋር እኔ ሽማግሌ ሆንኩ እያለ ስለ matured ስላደረጉ ሰዎች አግባብነት ያለው ያንን ምክር በእናንተ ኃላፊነት ስር ያለው የእግዚአብሔር መንጋ ትጠብቁ ዘንድ ይሄንኛው ልከኛ ሕይወት ደግሞ ከእናንተ ዘንድ እንዲኖር ከእግዚአብሔር እንደሚጠበቅባቸው እንዲያሳያቸው በፈቃደኝነት ለጥቅም በመስገብገብ እንዳይሆን የእግዚአብሔርን ቤት እንዲመሩ ሞዴል እንዲሆኑ ለሌሎች ሁሉ ምሳሌ እንዲሆኑ የሚያነሳውንም ሐሳብ አይተን ነበረ። ሌላው ግን የሚያነሳው የሚገርማችሁ ነገር በሁለተኛ ደረጃ በቁጥር 3 ላይ አረጋውያን ሴቶችን የሚያነሳ፣ አረጋውያን ሴቶች እንዲሁም አሮጊቶች በአኗኗራቸው የተከበሩ እንዲሆኑ በጎ የሆነውንም የሚያስተምሩ እንጂ የሰው ስም የሚያጠፉ ወይም በወይን ጠጅ ሱስ የተጠመዱ እንዳይሆኑ እነዚህን ደግሞ አስተምራቸው። ይቺ ቀርጤስ የተባለች ከተማ ላይ በጣም ነገሮች ሰፍተውና እየተዘዋወረ ያለውን ነገር scan እያደረገ በአረጋውያን ሴቶች ዘንድ ደግሞ የሚታየውን ባህሪ ያነሳል። እነዚህ ሰዎች በባህሪያቸው ወደዛም ወደዚህም ይሄዳሉ፣ ቡና ይጣጣሉ፣ ወደዚህና ወደዛ እያሉ ግን የሚያወሩት ነገር አግባብነት የሌለው ሰዎችን ማብጠልጠል፣ ሰዎችን ማማት ስለሆነ አንዱ የሚያነሳው የተከበሩ እንዲሆኑ በጎ የሆነውን የሚያስተምሩ እንዲሆኑ የሰው ስም ደግሞ እንዳያጠፉ እንዲመከሩ ይናገራል። ታውቃላችሁ በጣም ብዙ ጊዜ እንደዚህ አይነት ዝንባሌ አለ። ይህ ሁሉ ልከኛ የሆነው ነገር በቤተ ክርስቲያን ውስጥ ወይም ደግሞ በዚህ ማህበር ውስጥ ሊኖር የተገባው እውነት ነው። እንደዚህ አይነት demarcation፣ እንደዚህ አይነት መስመር እያሰመረ የሚናገር በምሳሌ ላይ ታውቃላችሁ ምዕራፍ 31 ቁጥር 26 ላይ በጥበብ ትናገራለች ይላል። በእግዚአብሔር ቤት ያለች ሴት፣ ቤቷን የምትመራ ሴት፣ ለብዙዎች ከለላ የሆነች ሴት፣ እግዚአብሔር ብዙ ጥበብን በውስጧ የጨመረባት ከዚህኛው category፣ ከዚህኛው ማህበር፣ ከዚህኛው መለኮታዊ እሴት የተካፈለች ሴት ልትኖረው የምትገባው ነገር ያው ብዙ ጊዜ እንላለን ስንቃላለን ይቺ ምሳሌ 31 ነች እንላለን። አንዳንድ እህቶቻችን በጣም በጥበብ የተሞላ በጣም ብዙ ውበት፣ ብዙ ደስታ፣ ብዙ ሰላም ሲያካፍሉ ስናያቸው ይቺ ምሳሌ 31 ላይ እንላለን። ምሳሌ 31 ላይ በጣም የሚገራርሙ character ኦችን እዛ ላይ ይናገራል። እና ለምንድን ነው ግን እዚህ ላይ የሚናገረው? በጥበብ ትናገራለች። ይሄ ጥበብ ራሱ ክርስቶስ ነው። አሜን። በእህቶቻችን ላይ በዚህ በእድሜ በበሰሉ ላይ ይሄ ጥበብ በኢየሱስም ይጋባ። ልከኛው እውነተኛ የሆነው ስታንዳርድ የሆነው ይሄ ህይወት ሊኖራቸው ይገባል። ልንመክራቸው የሚገባ በዚህ አግባብ እንዲናገሩ ነው። የሚቀዱበት ምንጭ ራሱ ክርስቶስ ስለሆነ በጥበብ እንዲናገሩ እንጂ ሰውን እንዳያሙ። ይሄ ለእኛ የሚመጥን አግባብነት ያለው ህይወት አይደለም። እግዚአብሔር የተባረከ። በሶስተኛ ደረጃ እንደዚሁ categorize እያደረገ ሌሎች ወጣት ሴቶችን ደግሞ ያነሳል። ያገቡ እነዚህ ደግሞ ምን ሊሆኑ ይገባል። ምናልባት እንግዲህ ቀደም ብለን ያየናቸው የልጅ ልጅ ያዩ ቤታቸው ልጆች የሌሉ ግን በብዙ assignment ያልተጠመዱ ወደዛም ወደዚህም ለመሄድ access ያገኙ ሰዎችን በመጠየቅ አለ አይደለ የእድሜያቸው level ራሱ ወደዛኛው ያዘነብላል እና የተለያዩ ሰዎች የሚያገኙ ስለሚሆኑ ለዚህ ነገር ይጋለጣሉ ማለት መውጣት ነው። ግን ወጣት ሴት አሁን በሶስተኛው ላይ ስትመጡ ደግሞ በራሱ አግባብነት ያለው ልክ አለ። በእግዚአብሔር ቤት ሲኖሩ የሚገባቸው ልክ አለ። ለእነርሱ የተገባ ደግሞ ልክ አለ። ከቁጥር 4 ጀምሮ እንዲህ ከሆነ ወጣት ሴቶች ባሎቻቸውንና ልጆቻቸውን እንዲወዱ ማስተማር ይቻሉ። በጣም የሚገርማችሁ ነገር ባሎቻቸውንና ልጆቻቸውን እንዲወዱ። አንዳንድ ጊዜ ታውቃላችሁ ወጣትነት ወደዛው እንዳለፈ በልጅ የመያዝ ነገር አለ እና ልጆች ታውቃላችሁ ያደክማሉ በጣም አንዳንድ ጊዜ። ግን ያ የወጣትነት ትዝታው ገና ያለቀቃት ሴት ወደዛኛው ዝንባሌ የሚሄድና ወጣ ወጣ ወደ መለቀቅ የማለት ነገር አለ። እዚህ ጋር የሚገርማቸው ነገር አንዳንድ የመጽሐፍ ቅዱስ አስተማሪዎች ሲናገሩ እዚህ ጋር ባሎቻቸውን ይውደዱ ይላል። መውደድ እንደ መርህ በአጽንኦት የተሰጠው ለወንድ ነው፣ ግን term ኡ ራሱ ይለያያል ይላሉ። እዚህ ጋር ያለው መውደድ ያው ሚስቶች ባሎቻቸውን እንዳይወዱ የሚል አስተምህሮት አይደለም። እዛ ኤፌሶን ምዕራፍ 5 ቁጥር 30 ላይ ያለው እንዳይወዱ በሚል እሳቤ ሳይሆን ግን በመርህ ደረጃ specially relationship ላይ ነው እዛ የሚናገረው። Relationship ማለት ግንኙነት፣ ባሪያና አሰሪ፣ ወጣትና ልጆች ምናምን categorize እያደረገ ከተናገረ በኋላ ይህንን ስለ ቤተክርስቲያን እለዋለሁ ካለ በኋላ ባሎች ሚስቶቻቸውን ምን ይበሉ ይላል? ይውደዱ። በምን አይነት መውደድ እንደሆነ ሲገልጸው እዛ ጋር categorize የሚያደርገው agape በሆነው የፍቅር term ነው የሚናገረው። Unconditional በሆነው ፍቅር ባሎች ሚስቶቻቸው በጣም ከባድ የሚያደርገው ሰዎች ብዙ ጊዜ ይሄኛው ሴቶች አሁን በጣም ሴት ትገዛ ይላል እና ይሄኛው ትንሽ shocking አለ ማለት በጣም አይመችም ይላሉ። እነዚህ በደንብ በጥልቀት የማያስቡ ሰዎች ናቸው። ግን በእርግጥም መውደድ ከባድ እኮ ነው አይደል? መውደድ unconditional በሆነ ምክንያት የለሽ በሆነ ፍቅር ባሎች ሚስቶቻቸውን እንዲወዱ እዛ ላይ ሲናገር፣ እዚህ ላይ ግን ይህንኛውን term ሳይሆን እንዲወዱ ይላል። እንዲወዱ ማስተማር ይችላል። የእግዚአብሔር ቃል በማንም ዘንድ እንዳይሰደብ ራሳቸውን የሚገዙና ንጹሐን፣ እግዚአብሔር ይባረክ፣ በቤት ውስጥ በስራ የተጠመዱ ቸሮች፣ ለባሎቻቸው የሚገዙ እንዲሆኑ ያስተምሯቸው። እግዚአብሔር ይባረክ። አሁን እንዳሉት እንግዲህ ይሄ relationship በጣም አስፈላጊ ነው። ግን ደግሞ እነዚህ ወጣቶች በተለይ በስራ የተጠመዱ እንዲሆኑ የእግዚአብሔርን ቃል በማንም ዘንድ እንዳይሰደብ ራሳቸውን የሚገዙና ንጹሐን በስራም ደግሞ የተጠመዱ ይላል። Energy አላቸው፣ ወጣትነት አለ፣ ብዙ ነገር accomplish ማድረግ ይችላሉ። እንዲህ አይነት ሴቶችን ደግሞ ምንድን ነው የሚመክረው? በስራም የተጠመዱ እንዲሆኑ ባሎቻቸውን እንዲወዱ፣ ልጆቻቸውን እንዲወዱ፣ ለባሎቻቸው ደግሞ የሚገዙ እንዲሆኑ ይህን ያስተምሯቸው። በሶስተኛ ደረጃ ለወጣት ወንዶች የተሰጠ መመሪያ አለ። ለወጣት ወንዶች የተሰጠው መመሪያ ደግሞ ቁጥር 6 ላይ እንዲሁም ወጣት ወንዶች ራሳቸውን እንዲገዙ አይደል ምከራቸው። ወጣት አሁን እንዳለው ወጣት ሴት ወጣትነቷን ጨርሳ ወደ ትዳር ወደ family መመስረት ውስጥ እንደምትገባ ሁሉ አንዱ ፈተና ነው። እና ይሄኛው ወጣትም ደግሞ ራስን መግዛት አንዱ challenge ነው። ራሳቸውን እንዲገዙ የሚለው ቃል በጣም የሚገርማቸው ነገር ይደጋገማል። ራሳቸውን እንዲገዙ ምከራቸው። በማንኛውም ነገር መልካም የሆነውን ነገር በማድረግ ራስህን አርአያ አድርገህ አቅርብ። እዚህ ጋር ደግሞ አሁን ራሱ ቲቶ የሚገኝበት የዕድሜ level ስለሆነ ራሱንም አይምሮ ይህንን ደግሞ perform ለማድረግ በዋናነት ሞዴል የሆነውን ነገር ማሳየት የሚችለው ማን ነው ይለዋል። ራስን በማቅረብ ይህንን ነገር አሳያቸው ይለዋል። እግዚአብሔር ይመስገን። ራስን አቅርብላቸው። በምታስተምራቸውም ትምህርት ጭምተኝነትን፣ ቁም ነገረኝነትን፣ የማይነቀፉ ጤናማ አነጋገር ያሳይ ይላል። ጤናማ አነጋገር አሁን ቅድም አንድ ነገር ያነሳል ራሱ speech በምናደርገው የተለያየ ለንግግር ለስብከትም ቢሆን ደግሞ በተለያየ በጓደኞቻችን መካከል በምንቀርብበት ጊዜ የማይገባ ንግግር አለ፣ ሰዎችን የሚረብሽ ንግግር አለ እና ልከኛ የሆነ ንግግር እንዲናገሩ ይህንን ደግሞ ንገራቸው። ታውቃላችሁ ብዙ ወጣት ጎረምሳ የሆነ ሰው እንደፈለገው ይናገራል እና እንዲህ አይነቱ ንግግር የተገባ በንግግራቸው ልከኛ የሆኑ ትክክለኛውን ነገር ሊናገሩ እንዲችሉ ምከራቸው እና ሞዴልነቱን ደግሞ ከራሱ እንዲመነጭ ይናገረዋል። ወጣትነትን ማንም አይናቀው ይላል አለ ጢሞቴዎስ። ይሄንኛው ካንተ የሚጀምረው ወጣትነት ማንም አይናቀው፣ ነገር ግን ለሚያምኑት በንግግርና በኑሮ በፍቅር በእምነትና በንጽህና አርአያ ሁንላቸው ብሎ ያነሳል። እግዚአብሔር የተባረከ ይሁን። በመጨረሻ አምስተኛውና የመጨረሻው ምክር ሀሳብ እንደ principle የሚያነሳው አምስተኛ በባሪያና በጌቶች መካከል ስላለው ነገር ያነሳል። አሁንም ለባሪያ ይህንን term በዚህ ዘመን ላይ ምን ብላችሁ ተረጉሙታላችሁ? የዛን ጊዜ የባሪያን የአሰሪና የሰራተኛ term ኡ ባሪያ ነው የሚባለው፣ ግን ትንሽ ከበድ ያለ ነው። ማለት በጣም ለባሮች ያላቸው አመለካከት ከበድ ያለ ነው። አሁን ሰሪና አሰሪ የምንለው በጣም ጥሩ ይመስለኛል። አይደል? ለእኛ በጣም አግባብነት ባለው አሁን በእኛ መካከል ባሪያ የሚለው ነገር ብዙ አይሰራም ማለት። ስለዚህ ባሮች ለጌቶቻቸው በማንኛውም ነገር እንዲገዙ ይላል። ሰራተኞች ብለን term ኡን ብንቀይረው በጣም ደስ ይላል። ሰራተኞች በሰሪና አሰሪ መካከል በማንኛውም ነገር እንዲገዙ ደስ እንዲያሰኟቸውና የአጸፋ ቃል እንዳይመልሱላቸው አስተምር። ታውቃላችሁ እዚህ ጋር አንድ order እናገኛለን። የትኛውም ቦታ ላይ order አለ። በሰሪና በአሰሪ መካከል፣ በአለቃ እና በእልቅናውን በያዘው ሰው መካከል ስትቀመጡ ምን አይነት order መከተል እንዳለባችሁ እንደ መርህ የተጻፈ ነገር። ይህ ገላጋይ የሆነ እግዚአብሔር የሚሰጠው ለቅዱሳኑ በተለይ በእግዚአብሔር ቤት እንዴት መመላለስ እንዳለብን የብልሃት ቅድም እንዳለው በጥበብ ትናገራለች እንዳለው ይሄ ራሱ ብልህነት ነው፣ ጥበብ ነው። አንዳንዴ እንትን ይለኛል ምናምን ብላችሁ በጉራ ራሳችሁ ከማንም አልበልጥም የምትፈነ ማለት በጣም አላግባብ ራሳችሁ proud የምታደርጉበት ነገር አይደለም። እዚህ ጋር እግዚአብሔር ያስቀመጠው order ስላለ ምላሽን አትስጡ ነው የሚለው። የአጸፋ ቃል አትስጡ፣ እንዳይመልሱ ይህንን አስተምራቸው። ታውቃላችሁ አንዳንድ ጊዜ በ interaction ውስጥ እንደዚህ በግንኙነት ውስጥ እኩል ለእኩል እየተነጋገራችሁ የምታደርጉት ነገር relationship ኡን ያበላሻል። ይህ ትክክለኛ የሆነ እንትን አይደለም ማለት በጣም character ኡ መንፈሳዊነት የለበትም። Even አንዳንዴ በማይመች ሁኔታ እንኳን እንድትናገሩ የሚዳርጋችሁ እውነት እናንተ ጋር እንኳን ቢኖር ጊዜ አለው። ጠብቃችሁ በጥበብ እንዴት መመለስ እንዳለባችሁ ማወቅ አለባችሁ። ወዲያው ግን እንካ ሰላንታ ከሆነ እንደዚህ አይነት አጸፋ የመመለስ ጉዳይ ከሆነ ይህ መንፈሳዊነት አይደለም የሚል ምክር ሀሳብ ነው ያለው። ይልቁኑ እንዲያውም እነዚህ ሰዎች ተቀመጥን በእግዚአብሔር ቤት በእግዚአብሔር ጉባኤ በዚህ ማህበር አንድ ላይ ተቀመጥን ብለው ሌላ pride እንዳይነሳባቸው። ታውቃላችሁ ሮምን የገለባበጠ ታላቅ mission ታላቅ የወንጌል መልእክት ነው ተብሎ እስካሁን ድረስ ይነገራል። የዛን ጊዜ ፈጽሞ አይታሰብም። ባሪያ እንደዚህ ከጌቶቻቸው ጋር ፈጽሞ አንድ ላይ አይቀመጡም። Imagine በቤተ ክርስቲያን ውስጥ ማናጀር አለ። በቤተ ክርስቲያን ውስጥ ጽዳት የሚያገለግል አለ። በቤተ ክርስቲያን ውስጥ የተለያየ ጉራማይሌ የሆነ ሰዎች በአንድ ገበታ ላይ በአንድ setup ይቀመጣሉ። እና ታዲያ ሲቀመጡ ምንድን ነው የሚመጣባቸው? ሲያስቡ እንዲህ አይነት ትምህርት ከሌለ ተቀምጠናል እኮ በቃ ማንም ከማንም አይበልጥም ምናምን ብለው ውስጣቸው በሌላ spirit የሚሞላ ከሆነ፣ እንካ ሰላንታ የሚያነሱ ከሆነ፣ ምላሽ ለመስጠት የሚዘጋጁ ከሆነ order ኡ ያበላሻል። ይሄ Especially በአግባብ አሁን በቤት ውስጥ አብረን እንቀመጣለን። በስራ ቦታ ላይ ግን አብረን ልንቀመጥ አንችልም። ማለት ስራው ራሱ የሚሰጠን setup አለ። ስራው ራሱ የሚሰጠን position አለ እና በዛ position ላይ የአጸፋ ቃል መስጠት የለባችሁም። ይኸውም በሁሉም መንገድ የአዳኛችን የእግዚአብሔር ትምህርት ይወደድ ዘንድ ፍጹም ታማኝ መሆናቸውን እንዲያስተምሩ ነው። እግዚአብሔር የተባረከ። በቆላስይስ ምዕራፍ 3 ቁጥር 30 ቁጥር 23 ላይ ምን ይላል? ለሰዎች ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉ። የምታደርጉትን ሁሉ በትጋት አድርጉ፣ የጌታ ርስትን ብድራት እንድትቀበሉ ታውቃላችሁና የምታደርጉትን ጌታ ክርስቶስ የምታገለግሉት ጌታ ክርስቶስ ነውና ይላል። ምንድነው እሱ? እዚህ ጋር አሁንም እዚህ ጋር ይሄኛው ነገር በደንብ ያብራራዋል። ሁል ጊዜ ትክክለኛ ባልሆነ መንገድ approach ይደረጋል በስራ ቦታ ላይ። ይህኛው ጌታን እንደሚያገለግል የሚያገለግል ሰው አጸፋ እየመለሰ ትክክለኛ ባልሆነ ሰጣ ገባ ውስጥ እየገባ እግዚአብሔርን የማያስከብር ነገር፣ እግዚአብሔር የሚያሰድብ ነገር እንዲያደርግ ነው የሚመክረው ይህኛው ክፍል ማለት ነው። እግዚአብሔር የተመሰገነ ይሁን። እኛ በየትኛውም አግባብ ስራ ለሚሰጡ ሊሆን ይችላል፣ ወይንም ደግሞ በስራችን የምናሰልፋቸው ሊሆን ይችላል። እንዴት አይነት relationship ሊኖር እንደሚገባ ያሳያል። ይሄ ደግሞ ማንን ነው የሚያከብረው የሚለው? እግዚአብሔርን ነው የምናከብረው። አሁን አንዳንድ ጊዜ ምን ይሆናል? እኔ እንደዚህ ሆኜ፣ እኔ በታች ሆኜ፣ እሱ የበላይ ሆኖ የሚል tension ሊፈጥር ይችላል። ግን በምንሰራው ስራ በተቀመጥንበት ቦታ ላይ ማንን ነው የምናከብረው ነው የሚለው? እግዚአብሔር ነው የምናከብረው። እግዚአብሔር ነው የምናገለግለው። የምታገለግሉት ጌታ ክርስቶስ ነውና ይላል። በስራችን ቦታ ላይ አለቆቻችንን ስናከብር ማን ነው የሚከብረው? እግዚአብሔር ነው የሚከብረው። ጌታ የተባረከ ነው። ለሰው ሳይሆን ለጌታ እንደምታደርጉት ጌታ አለ ብላችሁ በእንደዛ አይነት ሴታ ጌታ ነው የማከብረው፣ ጌታ ነው በዚህ ውስጥ ያለው ብላችሁ ይህንን ነገር አድርጉ የሚል ሀሳብ ነው ያለው። እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን ነገር እንድናጠቃልለው ስለፈለኩ ነው፣ ጨርሻለሁ። ይሄ በጣም ትክክል በሆነ የወንጌል አስተምሮ ውስጥ ሊኖር የሚገባ ትክክለኛ setup ነው፣ ትክክለኛ አደራደር ነው። በዚህ መንገድ ውስጥ ሆነን ይህንን እያሰብን በዚህ እውነት ላይ ሆነን የማይቻል ነገር ሁል ጊዜ ሊጠየቅ ይችላል። በነገራችን ላይ የሚቀጥለው እናነሳዋለን። ይህማ ለማን ይቻላል ብለዋል ደቀ መዛሙርቶቹ አይደለም እንዴ? በጣም ስለ ባልና ስለ ሚስት በተነሳ ጥያቄ ላይ እኮ ይህንንማ ማን ሊፈጽመው ይችላል ያሉበት አግባብ አለ። በጣም ሕግን ተመርኩዞ አይደለም አታድርግ እንዲህ መሆን አለበት እያለ ይመስላል። እስካሁን ድረስ instruction ነው እያየን ያለ ነው፣ መመሪያዎች ነው እያየን ያለ ነው። እና እንዲህ መጽሐፍ ቅዱስ በመመሪያ የተሞላ በአድርግና ባታድርግ የተሞላ ነው የሚል ጥያቄ ልናነሳ እንችላለን። ጳውሎስ አሁን gear ኡን ይቀይረዋል። አሁን ጨዋታውን ይቀይረዋል። እነዚህ ሁሉ መመሪያዎች በእሳቤ በአእምሯችሁ ውስጥ የአእምሯችሁ መታደስ የአእምሯችሁ መለወጥ በእንደዚህ አይነት setup ውስጥ ከገባ በኋላ አይችልም ለምንለው ነገር ደግሞ ራሱ የሚሰጠው የእግዚአብሔር መለኮታዊ የሆነ አስተምህሮት አለ። እግዚአብሔር ይባረክ። ሃሌሉያ። እንደዚህ እንግዲህ እስካሁን ያየናቸው እስከ ቁጥር 10 ድረስ መመሪያ የተሞላበት ነው። ትልልቆችን ያነሳል፣ ትንንሾችን ያነሳል፣ አዋቂዎችን ያነሳል። ሁሉም order አለ። በዚህ order ሊቀመጥ ይገባዋል። አንዳንዱ ሊያጉረመርም ይችላል። ዋ ማን ይችላል እንደዚህ አይነት ሀሳብ ምናምን በቃ እኔ እኮ እኔ በታች እሱ የበላይ እንደዚህ እንደዚህ ምናምን የሚል ነገር ሊቀመጥ ይችላል። ግን አይቻልም ለምትለው ነገር መልስ አለኝ ብሎ ደግሞ ጳውሎስ ቁጥር 11 ላይ ራሱን የቻለ በጣም ሰፋ ያለ ነገር ያነሳል። የሚቀጥለው እናየዋለን። ሰዎችን ሁሉ ያልዳነ ማንነት identity የሚያነሳው ጥያቄ ያልዳነ ሰው ሁልጊዜ reason out ያደርጋል። ማን ይችላል? እንዴት ይቻላል? የሚለው የሚቆረቆረው ነገር ይመጣበታል። ለሚቆረቆረው እምቢ ለሚለው ውስጡ ለሚሸክፈው ደግሞ አንድ ሁሉንም የሚያሳልፍ እግዚአብሔር የሰራው እግዚአብሔር ያስቀመጠው መለኮታዊ የሆነ አሰራር አለ ይላል። ሰዎችን ሁሉ ሃሌሉያ የሚያድን የእግዚአብሔር ጸጋ ጸጋ ካለ ታዲያ የሁሉ ምንድን ነው እሱ ልንል እንችላለን። ግን እግዚአብሔር የተባረከ፣ እግዚአብሔር ደግሞ የ order አምላክ ነው። ጸጋ በጣም የኢትዮጵያ ቤተክርስቲያንን በተለየ መንገድ አበላሽቷል። ማለት ጸጋ የሚለው በትክክለኛ መንገድ አለመረዳት አለ። በቃ especially ፕሮቴስታንቱ አለ እኛ የዳንነው በጸጋ ነው እያለ ህይወቱ ጋር ስትመጡ ደግሞ ሌላ ነው የሚያሳየው። የለም፣ ጸጋው ይህንን አይደለም የሚያስተምረው። ጸጋው በትክክል ለተረዳና ላወቀ perform የሚያደርገው ብቃትን የሚያሳይበት መንገድ እንደዚህ ከላይ የተማርናቸው ልከኛ የሆነ ቤተክርስቲያንን የሚመራ ለሌሎች ሁሉ ሞዴል የሚሆነው ማንነቱ በእንደዚህ አይነት መንገድ የተገለጠ ነው እያለ ካስተማረ በኋላ ታዲያ ጸጋው ይህንን ነገር ያመጣል? አዎ ያመጣል። የእግዚአብሔር ጸጋ ያልዳንበትን ያልቻልነውን ነገር እንድንችል ያደርገናል እንጂ አገባብሰን እያመለኩ ነው፣ ጌታ እየረዳኝ ነው እያለ ግን ተግባራችን ሌላ እንዲሆን አይፈቅድም፣ አይፈቅድም። እግዚአብሔር የተባረከ እና ከወዴት ነው መድኃኒቱ? ከወዴት ነው ጸጋው በእኔ ላይ እንዲሰራ የማደርገው? መጀመሪያ አእምሯችን ተለውጦ አእምሯችን ታድሶ እንጂ አደባብሰን እንድናልፍ አይደለም። እና ሰው ምን ማለት ነው ታዲያ ጳውሎስ የእግዚአብሔር ጸጋ ተገልጧል። Access አድርጎ እኮ ነው እኮ ያንን access እንድናደርግ አልቻልንም በምንለው ነገር፣ እየታገለ ነው በምንለው ነገር፣ አቅም አጣሁኝ በምንለው ነገር የእግዚአብሔር ጸጋ ደግሞ እንዲያስችል ራሱን ተማምኖ ይህንን ጸጋ ገልጦታል። እግዚአብሔር የተባረከ። ጸጋ እኮ የማትችለውን ነገር የምታደርግበት የሰው ያልሆነ፣ ከሰው ያልሆነ፣ ከራስ ያልሆነ ነገር ግን ከመለኮት የሚሆን የእግዚአብሔር ችሎታ ማለት ነው። ይህ ለዚህ ሁሉ ደግሞ የእግዚአብሔር ችሎታ አለ። እኔ ከዚህኛው ድርድር የለውም ብላችሁ ተስፋ ቆርጣችሁ እንዳትሄዱ ሌላ ድርድር ደግሞ ያስቀምጥላችኋል። ይህንን ያስቀምጠው፣ ይህንን ድርድር ያስቀምጠው ማን ራሱ ነው? ራሱ እግዚአብሔር ነው። እግዚአብሔር አስቀድሞ የሰራው ያደረገው እንዲህ ይላል ብሎ እንደሚል ወደ እኔ ጩኽ እኔም አንተ የማታውቀውን ታላቅና ኃይለኛ ነገር አሳያለሁ እንዳለ ኃይለኛና ታላቅ ነገር ደግሞ በጸጋው በኩል እንዲፈጸም እግዚአብሔር እያንዳንዳችን ያበቃበት መንገድ አስቀምጧል። አሜን አሜን። እና ያንን ያስቀመጠበትን መንገድ እንትን እንድናደርግ፣ access እንድናደርግ፣ እንድንጠቀም ይህንን ነገር በአዋጅ ጳውሎስ ይናገር። ተዋቸው። ሃሌሉያ። የእግዚአብሔር ጸጋ ተገልጧል። ስላልዳንን ነው አንዳንዱ ነገር complain የምናደርገው፣ እንደዚህና እንደዛ ማንለው። አንዳንዶች ስጋዊ ነው ቅድም ያልኳችሁ ሴቶችን መገዛት ለምን አደረገ የሚሉት ስላለ እኔ በቃ በሆንኩበት፣ በተቀመጥኩበት፣ በተሰራሁበት ስሪት ውስጥ ያንን በመፈጸም ነው joy ያለው፣ ደስታ ያለው፣ ሰላም ያለው፣ ኃይል ያለው። አሜን እንጂ በሰውኛ በሚወሰድ term፣ በሰውኛ በሚወሰድ ቃል፣ በስጋዊነት understand ላድርግ ብትሉት ቃሉ ይገድላችኋል፣ ቃሉ ያጠፋችኋል፣ ቃሉ አይዋሃዳችሁም። በእምነት ስላልተዋሃደ አልጠቀማቸውም እንደሚል አይጠቅማችሁም። በእምነት ለሚወስዱ፣ እግዚአብሔርን ለሚወዱ ሁሉም ነገር በጎ ሆኖ ሰላም ሆኖ በውስጣቸው የሚፈጸምና የሚያረሰርስላቸው ይሆንላቸዋል። እግዚአብሔር የተባረከ። እና እግዚአብሔር ሲናገር ወገኖቼ አዋቂ ነው። አሁን ተነገሩ አይደል? እያንዳንዱን ቃል አረጋውያን፣ ወጣት ሴት።